ችግራችን ነው ብላችሁ እንደ ሀገር የተቃጣብንን ወረራ ከጎናችሁ ነን የሚል መልእክት ለማስተላለፍ አብራችሁ የመጣችሁ እጅግ በጣም የምናከብራችሁ የልዑካን ቡድንና በተለይም የነጋዴው ማህበረሰብ አባላት፣ ከክልላችን ከተለያዩ ቢሮዎች የመጣችሁ ከፍተኛ አመራሮች፣ እንግዶችን ለመቀበል ከንቲባውን ጨምሮ ከባህር ዳር ከተማ የመጣችሁ አባላት፣ በመጀመሪያ ደረጃ ሁላችሁም እንደምታውቁት ሀገራችን ወረራ በወራሪው ኃይል በተደጋጋሚ እየተፈጸመባት ነው የሚገኘው። አሁን ደግሞ በድጋሚ ሁለተኛ ወረራ በመፈጸም ሁለተኛ ወራችን እያገባደን ያለንበትንና አጠቃላይ ወረራው እንደ ሀገር የተቃጣብን ቢሆንም አማራ ደግሞ በታሪክ አጋጣሚ ጎረቤት ክልል በመሆኑ እጅግ በጣም አስከፊ የሚባል ዋጋ እየከፈለ ያለ እንደሆነ ሁላችሁም የምታውቁት ነው ማለት ነው። ስለሆነም ክብርት አዳነች አቤቤና አብራችሁ የመጣችሁ የልዑካን ቡድን አባላት በዚህ አስቸጋሪ ወቅት ከአማራ ክልል ሕዝብ፣ ከአማራ ክልል አመራር ከጎናችሁ ሁነን ማገዝ አለብን፣ መደገፍ አለብን ብላችሁ በአካል ስለመጣችሁ እንኳን ደህና መጣችሁ ማለት እወዳለሁ። እንግዲህ እኔ ብዙ ወሬ አላወራም። የሁለቱ ከፍተኛ አመራሮቻችን ሀሳብ ሲያነሱ አጠቃላይ መልእክቱን በኋላ የምንሰማው ስለሆነ ቀጥታ ወደ መጋበዝ ነው የሚሄደው። የምጋብዛቸው የአዲስ አበባ ከተማ ከንቲባ ክብርት አዳነች አቤቤ በታላቅ ክብር ወደ መድረክ እንዲሸኙ ይጠይቃል።
ክቡር አቶ አገኘሁ ተሻገር የአማራ ብሔራዊ ክልል መንግስት ፕሬዝዳንት፣ ክቡራን የአማራ ክልልና የአዲስ አበባ አስተዳደር የመንግስት የስራ ኃላፊዎች፣ ክቡራን የንግዱ ማህበረሰብ፣ ከአዲስ አበባም እዚህ የተገኛችሁ፣ እዚህ ከአማራ ክልል በተለይም ከባህር ዳር እዚህ የተሰበሰባችሁ፣ ክቡር የባህር ዳር ከተማ ከንቲባ፣ ክቡራን የሃይማኖት አባቶች፣ ክቡራን እንግዶች፣ ክቡራን የአዲስ አበባ ከተማ ተወላጅ የባህር ዳር ዩኒቨርሲቲ ተማሪዎች፣ ዛሬ ወደዚህ መምጣታችንን ሰምታችሁ ልትቀበሉን እዚህ የተገኛችሁ ሁላችሁንም ላደረጋችሁልን ደማቅና አክብሮት የተሞላበት አቀባበል ከልቤ ማመስገን እወዳለሁ። ይሄ ተገደን የገባንበት ጦርነት ያስከተለው ውድመት፣ እያስከተለ ያለው መፈናቀል፣ ችግር፣ ሞት እጅግ በጣም ያመናል፣ ይሰማናል። ጦርነት አውዳሚ መሆኑን ስለምናውቅ ወደ ጦርነት እንዳንገባ ብዙ ዋጋ ከፍለናል። ዝቅ ብለን ለምነናል፣ አስለምነናል። አጠቃላይ ሀገራችንን ለማዳን ሕዝባችን ከእንደዚህ አይነት ችግር አስቀድመን ለመታደግ ስንል የትግራይንም ሕዝብ ለመታደግ በአጠቃላይ የኢትዮጵያን ሕዝብ ለመታደግ ሀገራችንን ከእንደዚህ አይነት ችግር ለመታደግ እየቻልን እንደማንችል እንደ መንግስት ሳይሆን ዝቅ ብለን እስከ ሽምግልና ድረስ ወርደን አስለምነናል፣ አስመክረናል። ግን እብሪት ሞልቶ ፈሰሰ። እብሪት ሞልቶ ከመፍሰሱ በላይ ለታሪካዊ ጠላቶቻችን ተላላኪ በመሆን የውክልና ጦርነት ከፈቱብን። ኢትዮጵያን ማፍረስ ምንም አይነት ወደኋላ የማይባልበት ጉዳይ ነው ብለው በአደባባይም ነገሩን። ከዚህም አልፈው እንዴት እንደገነቡት የሚያውቁትን የመከላከያ ሰራዊታችንን የገነቡትን የራሳቸውን ኃይል አስገንጥለው ቢያስወጡት መከላከያ ይፈርሳል ብለው አሰቡ፣ አደረጉትም። ከዚህም አልፈው በብሔራቸው በማንነታቸው ቆጥረው የመከላከያ ሰራዊት አባላቶቻችንን እጅግ በጣም አስነዋሪ በታሪካችን ተሰምቶ የማይታወቅ ተግባር ፈጸሙ። በዚህ ሁሉ ሂደት የገባንበት ጦርነት ምን ያህል ፍትሐዊ እንደሆነ፣ የህልውና ጉዳይ እንደሆነ፣ ኢትዮጵያ እንዳትፈርስ እንዳትከፋፈል የማዳን ግዴታ እንደሆነ ሁላችንም ገብቶን በጋራ ልንረባረብበት፣ በጋራ እጅ ተያይዘን ቶሎ ብለን ፈጥነን ልናጠናቅቀውና ሀገራችንን የበለጠ ወደ ፊት ማራመድ እንዳለብን ኃላፊነት ይሰማናል። አጠቃላይ ጦርነቱ ኢትዮጵያን ማፍረስ እንደሆነ፣ ኢትዮጵያን ለማፍረስ ደግሞ እስከ ሲኦል ድረስ እንገባለን፣ ከዛም የባሰ ነገር ካለ ወደኋላ አንልም የተባለበት ጉዳይ በመሆኑ የተነሳ ሁላችንም መረባረብ ያለብንና የሚያመን ቢሆንም በተለየ ሁኔታ ግን ጎረቤት ክልሎች ላይ፣ የአማራ ክልል ላይ፣ የአፋር ክልል ላይ ህዝቡ ላይ እየደረሰ ያለው ጉዳይ ደግሞ እጅግ ከፍተኛ ጫና፣ ጉዳት እያደረሰ ስለሆነ መደጋገፍ በተለያየ መንገድ ግዴታችን ነው። ከዚህ የተነሳ ነው የአዲስ አበባ ህዝብ ይህንን ጉዳይ ከሰማ ጊዜ ጀምሮ በሁለተኛውም ዙር በተከፈተብን ጦርነት ልክ እንደ መጀመሪያው ጊዜ ይሄ የጋራ ጉዳያችን ነው፣ ህዝባችንን መርዳት አለብን፣ ክልሉንም መርዳት አለብን፣ የመከላከያ ሰራዊት መላው የጸጥታ ኃይላችንን መደገፍ የእያንዳንዳችን ኃላፊነት ነው በሚል ከመንግስት ሰራተኛ፣ አጠቃላይ ከንግዱ ማህበረሰብ ሁሉም እንደየአቅሙ የተሳተፈበት የድጋፍ መሰባሰብ እውነተኛ ደጀንነቱን የማረጋገጥ ኃላፊነቱን ሲወጣ የቆየው ይሄ ለመጀመሪያ አሁንም የምናደርገው ቢሆንም እንኳ ክልሉ ተመልሶ ህዝቡ ባለበት እስከሚቋቋም ድረስ፣ ወደ ነበረበት እስከሚመለስ ድረስ ያለብንም ኃላፊነት እንደሆነ እጅግ ልናሳውቅ በዚህ አጋጣሚ ልናረጋግጥም እንወዳለን። አይዟችሁ፣ ጉዳዩ የጋራችን ነው። በጋራ እንወጣዋለን። ጦርነት ባይመጣብን ባንገባበት ጥሩ ነበረ። ሲመጣ ግን እድልም ጭምር ነው ይዞ የመጣው። የኢትዮጵያ አንድነት ተጠናክሮበታል። ህዝባችን ተቀራርቦበታል። እርስ በርስ የበለጠ በዚህ ወሳኝ በሆነ ሰዓት አብሮ በመቆም አንድነቱን ብቻ ሳይሆን ወድቆ የነበረ እሴቱን የበለጠ አዳብሮበታል። ይሄ ማንኛውም ኃይል በየትኛውም መንገድ ቢመጣብን ኢትዮጵያ ልትደፈር እንደማትችል ህዝቧ ያልተበረዘ፣ ያልተለወጠ፣ ያ መሰረታዊ የሆነ ጥንታዊ የምንለው እስከዛሬም ድረስ አብሮን ያለ አንድነት እንዳለ ያሳየንበት ነው። ይሄ ትልቅ መጽናናትን ይሰጠናል። በጦርነቱም የበላይነትን ማግኘታችን የበለጠ ለፊታችን ላለው ኃላፊነት የሚያጠናክረን የሚያበረታታን ነው። ስለዚህ ልንበረታታበት ይገባል። የውጭ ኃይሎችም ቢሆን በተለያየ መንገድ ዘምተውብናል፣ እውነት ነው። ነገር ግን ተባብረን ዘመቻውን ወደ እነሱ ወደ ፈለጉበት ሳይሆን የኢትዮጵያ እውነት ወደ እየወጣ ወደሚሄድበት ደረጃ ላይ እያደረስነው ነው። ግን ከዚህ በላይ ጥረት ያስፈልጋል። ከዚህ በላይ ይሄ አሁን ይዞብን የመጣውን ጣጣ መወጣት ብቻ ሳይሆን እንደ እድል ተጠቅመንበት የህዝባችንን አንድነት፣ የህዝባችንን አብሮነት አጠናክረን ለብልጽግናችን ጽኑ መሰረት እየጣልን የምንሄድበት በመሆኑ ምክንያት ይሄ የበለጠ ያበረታታናል። ኢትዮጵያ ወድቃ አታውቅም። ኢትዮጵያ ተሸንፋ አታውቅም። የአሸናፊነት ስነ ልቦና ነው ተላብሰን ያለ ነው። ይሄ የአሸናፊነት ስነ ልቦና ሌላው ትጥቃችን ነው። ኢትዮጵያውያን ችግር በሚመጣበት ሰዓት ይሰባሰባሉ፣ ይቀራረባሉ፣ ይረዳዳሉ፣ ይተዛዘናሉ። እርስ በርሳቸው የበለጠ አብረው መስራትን ያዳብራሉ። ይህ ሁሉ ለእኛ አቅማችን ነው። ይህንን አቅም በደንብ አድርገን ተጠቅመንበት የቀረውን የጦርነት ምዕራፍ በፍጥነት መጨረስ፣ ህዝባችንን ወደ ነበረበት ደረጃ መመለስ፣ ቀጣይ ኃላፊነቶቻችንን በተለይም ደግሞ ኢትዮጵያ የተለመቻቸውን የብልጽግና ትልሞች እውን ወደ ማድረግ በፍጥነት እንሸጋገራለን ብለን እናምናለን። ስላገኘናችሁ በእንደዚህ አይነት ሁኔታ እየተጋፈጣችሁት ባላችሁትም ችግር ጠንክራችሁ እየወጣችሁ ስለሆነ የኢትዮጵያ ሕዝብ ደግሞ አንድ ላይ ሆኖ ከጎናችሁ መቆሙንም ያየንበት ስለሆነ እጅግ በጣም ደስ ይለናል። አመሰግናለሁ።
በዚሁ ያመጡትን ስጦታ ይሰጣሉ ማለት ነው። ስለሆነም ስጦታውን የሚቀበሉልን ክቡር አቶ አገኘሁ ተሻገር ይሆናሉ። ወደ መድረክ እንዲመጡ በታላቅ ትህትና እጠይቃለሁ።
ስጦታውን መግለጽ ስላለብኝ የንግዱንም ማህበረሰብ ሁሉንም ወክዬ ከተማ አስተዳደሩንም ስለቆምኩኝ በገንዘብ 350 ሚሊዮን ነው። በአይነት ከ35 ሚሊዮን በላይ ነው። በድምሩ ከ385 ሚሊዮን በላይ ይዘን መጥተናል። እንቀጥላለን።
ዛሬ ወደ 385 ሚሊዮን ብር ድጋፍ ሲደረግልን ተርፏቸው አይደለም። ይህ ህዝብ እየገጠመው ያለ ፈተና ከባድ ፈተና ነው። አገርን ለማዳን እየከፈለ ያለው ፈተና ከባድ ስለሆነ ለአማራ ክልል ህዝብ እንድረስለት ተብሎ ነው። ስለዚህ አሁንም ቢሆን በክልላችን ህዝብ፣ በመላው የአማራ ህዝብ ስም፣ እየተፈናቀለ እየሞተ ባለው ህዝብ ስም፣ ይህን ወራሪ ኃይል ለመታገል በሚያደርገው እንቅስቃሴ መስዋዕትነት እየከፈለ ባለው መላው የጸጥታ መዋቅራችን ስም የከተማ አስተዳደሩና ክብርት ከንቲባዋን እንዳመሰግን ይፈቀድልኝ። እንደምታውቁት ይሄ ወራሪ ኃይል ጦርነቱ በተደጋጋሚ ጊዜ በተለያዩ ከፍተኛ አመራሮችና አካላት የጦርነቱ አጠቃላይ ባህሪ ያው ተገልጿል። ይሄ ጦርነት ኢትዮጵያን የማፍረስ ጦርነት ነው። ኢትዮጵያን የማፍረስ ጦርነት ሲጀመር እኛ ፊት ለፊት ነው ያለን። ፊት ለፊት ስላለን እኛን ማዋረድ ነው የመጀመሪያው ነገር። እኛን አንገት ማስደፋት፣ የአማራን ህዝብ አንገት ማስደፋትና በዚህ አድርጎ ኢትዮጵያን የማፍረስ ወሳኝ አጀንዳ ተደርጎ የተከፈተ ጦርነት ነው። ከ551 ሺህ በላይ እስካለፈው ሳምንት ድረስ ዜጎች ተፈናቅለዋል። አንዳንዶቹ የደረሱበት አይታወቅም። ከፍተኛ የረሃብ ችግር እያጋጠሙ ነው ያለው። የአካባቢ የምግብ ዋስትና ፕሮግራም አካባቢ ነው የነበረው። በቀጥታ support፣ በቀጥታ ድጋፍ፣ በ safety net ፕሮግራም የሚታገዝ ህዝብ ነው የነበረው። ይሄ ህዝብ ነው በወረራ ውስጥ ያለው። ዓለም አቀፍ ድርጅቶች ለትግራይ የጮሁትን ያህል ለአማራ ክልል ለተወረሩ አካባቢዎች እየጮሁ አይደለም፣ እርዳታ እያደረስን አይደለም። ስለሆነም በዚህ ወቅት ለችግር መድረስ ቀላል ነገር አይደለም። ቀላል ትርጉም የሚሰጠው አይደለም። ይህ የተሰጠን ድጋፍ ቀላል ትርጉም የሚሰጠው አይደለም። በወረራ በተያዙት አካባቢዎች ያሉ አገልግሎት መስጫ ተቋማት በሙሉ ተዘርፈዋል። ትምህርት ቤቶች ተዘርፈዋል። ጤና ተቋማት ተዘርፈዋል። ቤተክርስቲያኖች ተዘርፈዋል። መስጊዶች ተዘርፈዋል። የጸሎት ቤቶች ሳይቀሩ፣ የፕሮቴስታንት ማምለኪያ አዳራሾች ሳይቀሩ ወንበራቸው ተጭኗል ወደ መቀሌ። ይህ ኃይል ከወረራ ባለፈ በመዝረፍ ትግራይን መገንባት ዓላማ አድርጎ እየተንቀሳቀሰ ያለው። ሰሞኑን ባካሄድነው ማጥቃት ነፃ ባወጣናቸው አካባቢዎች ላይ ያየነው ነገር ይሄ ነው። ነፋስ መውጫ ያየነው ይሄ ነው። መቄት ያየነው ይሄ ነው። ሆስፒታሎች ባዶ ናቸው። ጤና ጣቢያዎች ባዶ ናቸው። በጣም በርካታ ሰዎች ጉዳት ደርሶባቸዋል። ተደፍረዋል፣ ተገድለዋል፣ ጅምላ ጭፍጨፋ ተደርጎባቸዋል። አዎ ተወረናል። ነገር ግን ይህን ነገር በድል እንደምንቋጨው በዚህ አጋጣሚ ከአዲስ አበባ ለመጣው የልዑካን ቡድን በልበ ሙሉነት ላረጋግጥላችሁ እችላለሁ። ስለሆነም የተደረገልን ድጋፍ በጣም ትልቅ ነው። ጉዳቱ ግን ከባድ ነው። ሕፃናት ችግር ላይ ናቸው። እናቶች ችግር ላይ ናቸው። አባቶች ችግር ላይ ናቸው። የእምነት ተቋማት ችግር ላይ ናቸው። አገልግሎት መስጫ ተቋማት ችግር ላይ ናቸው። ስለዚህ ድጋፋቸው መቆም የለብን። ልብስ፣ ሕፃናት ልብስ ይፈልጋሉ። ልብስ ልናቀርብላቸው ይገባል። ልብስ እኮ ነው እኛ የምንለብሰውን ልብስ ልናቀርብላቸው ይገባል። To this extent extreme ነው ችግሩ።
በችግር ውስጥ ያለ ህዝብ ነው። የሚበላ ነገር ይፈልጋል። ይህ ህዝብ ቶሎ መድረስ መቻል አለብን። ዓለም አቀፉ ማህበረሰብ በዚህ አጋጣሚ ዛሬ አሁን ባለኝ መረጃ ከክብርት ከንቲባ ጋር ሁኜ የተነገረኝ ነው። አሁን ባለኝ መረጃ ወደ WFP የሚባለው የዓለም የምግብ ፕሮግራም በቀጥታ ወደ ሰሜን ወሎ እስከ ቆቦ እንደሚገባ መረጃ ደርሶኛል። ይሄ ጥሩ ነገር ነው፣ ጥሩ news ነው። ስለዚህ ድጋፍ እናደርሳለን። ስለዚህ አንድ መሆን መቻል አለብን። በነገራችን ላይ ወያኔ ሲገባ ከፋፍሎን ነበር። አሁን ደግሞ ሲወጣ አንድ አደረገን። አንድነታችን more ነው ያጠናከረው። ስለዚህ ይህን አንድነታችን አጠናክረን እንቀጥል። ድጋፋቸው አይለየን፣ ወንድማማችነታችን አይለየን። በአዲስ አበባ ከተማ አመራር እንኮራለን። አዲስ አበባ ከተማ በኢኮኖሚ፣ በማህበራዊ፣ በፖለቲካዊ መንገድ በጥሩ track ላይ የሚገኝ ከተማ ነው። ስለዚህ ይሄንን አመራር በማረጋገጥ በኩል ክብርት ከንቲባ ወይዘሮ አዳነች እያሳዩት ያለውን አመራር የአማራ ሕዝብ፣ የአማራ ክልል መንግስት ከፍተኛ አድናቆት ያለው መሆኑን በዚህ አጋጣሚ ላረጋግጥልዎት እፈልጋለሁ። በመጨረሻ አዲስ አበባ ከተማ የሚኖሩ ባለሀብቶቻችን ከጎናችን ቆመው በችግራችን በየግንባሩ እንደ ወታደር አዲስ አበባ ከተማ የሚገኙ የኢትዮጵያ ብሔር ብሔረሰብ ባለሀብቶች እንደ ወታደር እያደረጉልን ላለው ድጋፍ በእርስዎ እና በሚመሩት አመራር ምስጋና እንዲቸራቸው በዚህ አጋጣሚ ጥያቄ ማቅረብ እፈልጋለሁ።
ክቡር አቶ አገኘሁ ተሻገር የክልላችን የአማራ ብሔራዊ ክልላዊ መንግስት ፕሬዚዳንት፣ ክብርት ወይዘሮ አዳነች አቤቤ የዋና ከተማችን የአዲስ አበባ መስተዳደር ከንቲባ፣ በዚህ በክፉ ጊዜ ህዝባችን ባልፈለገው ወረራ አሳር ስብሉን በሚበላበት ጊዜ እንደ ሚድሮክ ከጎናችሁ እንድቆም በጠየቃችሁን አብረን ተሰልፈናል። ጦርነቱ ሲጀመር ለአማራ ክልል የመጀመሪያው ገፈት ቀማሽ ስለሆነ 50 ሚሊዮን ብር ማስረከባችን ይታወሳል። አሁንም የክብርት ከንቲባን ጥሪ በመቀበል ሚድሮክም የራሱን አስተዋጽኦ አድርጓል። በዛሬው ዕለት እንደሰማነው የአማራ ክልል በሰሜን ጎንደርም ይሁን በሰሜን ወሎ ባለቤታችን አለቃዬ ሼክ መሐመድ የተወለዱበት ከተማ ጭምር ተወሮ ህዝቡ ተፈናቅሎ እየተሰቃየ እንደሆነ እናውቃለን። ዛሬ ከዚህ ፕሮግራም ቀደም ብሎም ይህንኑ ችግር አቶ አገኘሁ በስልክ አስረድተውኛል። በዚህ ክልል ልማትም ሆነ በሀገር ልማት ብዙ ጊዜ አብረን የምንመካከረው ጓደኛዬ አቶ በላይነህ ክንዴም ይህንኑ ሲያሳስበኝ ነበር። አቶ ብዙአየሁም ጋር ተመካክረናል። በእኛ በኩል እዚህ ክልል ላይ ትልቁ investor ነን። ብዙ ሺህ ሰራተኞች ቅጥረን እናሰራለን። ልክ እንደ ኦሮሚያ ሁሉ፣ ልክ እንደ አዲስ አበባ ሁሉ፣ ልክ እንደ ሌሎች የኢትዮጵያ ክልሎች ሁሉ አሁንም 50 ሚሊዮን ብር አቶ አገኘሁ በላኩልኝ account እንደማስገባ ቃል እገባለሁ። ይህም ጦርነት ተጠናቆ ክልላችን በሙሉ ኃይሉ ወደ ልማት ሲገባ እንደ ከዚህ ቀደሙ ግንባር ቀደምትነታችን እናረጋግጣለን። አመሰግናለሁ።
አንዳንድ ደስታ ወይም ጥሩ ነገር ከሚፈጥረው ነገር በላይ አንዳንድ መከራ የሚያመጣው በረከት የሚበልጥበት ጊዜ አለ። በብዙ ስልጠና፣ በብዙ ስብሰባ፣ በብዙ ሰሚናር የማንፈታቸውን ችግሮች በዚህ አስቸጋሪ ወቅት መፍታት ችለናል። ፈለግነውን አይነት ስብሰባና ሴሚናር ብናደርግ አሁን በትውልዱ የተፈጠረውን ኢትዮጵያዊነት ስሜት ያህል መፍጠር አንችልም ነበር እና አንዳንዴ ሰዎቹ ለልመና ስለሚያስቸግሩ፣ እንደው ለእርግማን እንጂ ለምርቃት ስለሚያስቸግሩ እንጂ እነዚህ ሰዎች መውጣታቸው ካልቀረ ምነው ቀደም ብለው በወጡ፣ እንዲህ አይነት ጥሩ ነገር በሕዝባችን እንደሚፈጥሩ ብናቅ ደግሞ ትንሽ ቀደም ብለን እናስወጣቸው ነበር። እንደው ቅድም ክብርት ከንቲባ እንዳሉት የሚሻሻሉ፣ የሚስተካከሉ፣ የሚታረሙ እንደው የሰውነት ስጋ ሆነው የሚቀጥሉ መስሎን እንጂ እንዲህ እንደሚሆኑ ትንሽ ቢገለጥልን ኑሮ ቀድሞ ከዚህም ቀደም እናደርጋቸው ነበረ። ብዙ ነገሮች አውድመዋል። ግን ብዙ ነገሮች ደግሞ በእነሱ ምክንያት፣ በክፋታቸው ምክንያት እንደው ፈጣሪ ክፋታቸውን ወደ በረከት ቀይሮልናል። እውነት ለመናገር እንዲህ አይነቱ ትብብር ዛሬ ያየነው ትናንት ከየክልሉ የምናየው፣ በወጣቶቹ ላይ የምናየው፣ ማሰልጠኛዎች ውስጥ ገብታችሁ አዲሱ ትውልድ ስለ ኢትዮጵያ የሚያስበውንና የኢትዮጵያ ስም ሲነሳ የሚያነባውን እንባ ስናይ በሌላ በምን እናገኘው ነበር ይህንን ትውልድ፣ ይህንን ኃይል፣ ይህንን አቅም እንላለን። ትልቁ ቀጥሎ የሚጠብቀን ስራ ሁለት ይመስለኛል። እኔ የማጠቃልለው በዚህ ነው። አንዱ እነዚህ ሰዎችና እነዚህን ሰዎች የመሰሉ ሰዎች እንዳይደገሙ ማድረግ ነው። እነሱ የመጨረሻ ሆነው እንዲቀሩ ማለት ነው። ከዚህ በኋላ እነሱን የመሰለ ሰው እንዳይፈጠር መደረግ አለበት በምንም መልኩ። እንደምታውቁት ሰይጣን ከወደቀ በኋላ ሰይጣን የሚመስል ሌላ አልተፈጠረም። ሰይጣን የመጨረሻው ሆኖ ነው የቀረው። እነሱም የመጨረሻው ሆኖ መቅረት አለባቸው። ከዚህ በኋላ መደገም የለበትም። ይሄን ሊደግም የሚችል፣ እንዲህ አይነት አረም ሊያፈራ የሚችል ምንም አይነት መሬት መፈጠር የለበትም እዚች ሀገር። ስለዚህ ሁልጊዜም ቢሆን ለልጆቻችን ከዚህ በኋላ የክፉ ነገር ምሳሌ፣ የማስፈራሪያ ማድረግ ያለብን እነሱን ነው። ከዚህ በፊት ልጆቻችንን እንዲህ ካደረግ ጭራቅ ይበላሃል ብለን ነበር የምናስፈራራቸው። አሁን የጭራቅ ዘመን ማለፍ አለበት። እነሱ ይበሉሃል ብለን ነው መናገር ያለብን። ማስፈራሪያ ነው መሆን ያለባቸው። ሰው እንዳይደግመው፣ እንደነሱ አይነት ሰው ዳግም እንዳይፈጠር እዚች ሀገር እንዳይታሰብ፣ ከመዋቅራዊ ቦታቸው ብቻ አይደለም ማስወገድ ያለብን፣ ከሰው ሕሊና፣ ከሰው ልቡና ውስጥ፣ ከታሪክ መዝገብ ውስጥ ነው ተፍቀው መጥፋት ያለባቸው። ምናልባት ስለ እነሱ የሚያጠና ሰው ወደፊት መሬት ቆፍሮ ያግኝ እንጂ ምንም አይነት ነገር እንዳያገኝ ነው ማድረግ ያለብን። ይሄን ካደረግን ነው ይሄንን ወደ በረከት መቀየር የምንችለው። ሁለተኛው ትልቁ ነገር ይሄንን አንድነታችንን፣ ይሄንን ነፃነታችንን፣ ይሄንን መደጋገፋችንን ይዘን ኢንዱስትሪዎችን ለመገንባት የተጠቀምንበት እንደሆነ፣ ኢንቨስተሮችን ለመሳብ የተጠቀምንበት እንደሆነ፣ ከውጭ ሀገር አንድ ፈረንጅ investor ሆኖ አንድ ክልል ሲሄድ ብዙ እንክብካቤ ይደረግለታል፣ የውጭ investor ተብሎ። ከአንድ ክልል ወደ ሌላ ክልል አንድ investor ሲሄድ ከሱ በላይ ነው እንክብካቤ ሊደረግለት የሚገባው። ያ ፈረንጅ ገንዘብ ብቻ ነው ይዞ የሚመጣው። ከሌላ ክልል የሚመጣ investor ግን ገንዘብም ያመጣል፣ ወንድምነትንም ያመጣል። ሁለቱንም ነው ይዞ የሚመጣው። ቤተሰብነትንም ጭምር ነው ይዞ የሚመጣው። ስለዚህ ከፈረንጅ በላይ እንክብካቤ ሊኖረው የሚገባው ከጋምቤላ መጥቶ ባህር ዳር የሚያለማ፣ ከአሶሳ መጥቶ ባህር ዳር የሚያለማ፣ ከአፋር መጥቶ የሚያለማ፣ ከጅማ መጥቶ የሚያለማ ሰው ሲመጣ ሁለት ነገር ነው ይዞ ይመጣ። ገንዘብም ያመጣል፣ ወዳጅነትንም ጨምሮ ይዞ ይመጣል። ስለዚህ የበለጠ ይሄንን አንድነት ነገ ለምንፈልገው ብልጽግና፣ ነገ ለምንፈልጋት ኢትዮጵያ ከተጠቀምንበት እውነትም በቃ ይሄ የመጨረሻችን ሆኖ ያልፋል። ማለት የመጨረሻችን ከዚህ በኋላ የማይደገም፣ ድህነቱም የማይደገም፣ ጦርነቱም የማይደገም፣ ስቃዩም የማይደገም፣ መፈናቀሉም የማይደገም፣ ይሄንን ያመጡትንም ሰዎች ይሄንንም ያመጡትንም ሰዎች የማይደገሙ ካደረግነው በእውነት ይሄ የዘመን መክፈያ ሆኖ ይቀራል። እገሌ መቼ ነው የተወለደው ሲባል ከጦርነቱ በፊት ነው ወይስ ከዚህ ዘመን በኋላ ነው የሚባልበት እንደምታውቁት ነው። አሁን አዲስ አበባ ከተማ ውስጥ እገሌ እኮ ጥሩ ሰው ነው ሲባል ጥሩ ሰው ከጦርነቱ በፊትም ነው ከጦርነቱ በኋላ ነው የሰውየው ጥሩ ሰው የሆነው ይባላል። ብዙ ሰዎች ከዛ በፊት ጥሩ የሆኑ ተቀይረው ስለተገኙ መቼ ነው ጥሩነታቸው በፊት ነው በኋላ ነው እንደሚባለው ማለት ነው። ይሄም ትውልድ ታሪኩን በዚህ መልኩ የሚጽፍበት ዘመን ካደረግነው ከዚህ ዘመን በብዙ እናተርፍበታለን። አመሰግናለሁ።